ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ብርጋደር ጄኔራል ተፈራ ማሞ ከኃላፊነት ለመነሳታቸው የአማራ ልዩ ኃይል እንዳይደራጅ የማይፈልጉ ያሏቸውን መከላከያ ጄኔራሎች፣ መኮንኖች ተጠያቂ አደረጉም። ከፍትህ መጽሔት ጋር ቆይታ ያደረጉት ብርጋደር ጄኔራል ተፈራ ማሞም በርካታ ሚስጥሮችን አውጥተዋል። በተለይም በልዩ ኃይል ላይ የተሰራውን ሴራ በዝርዝር አጋልጠዋል። የራያና ወልቃይት ዙሪያም ያላቸውን አስተያየትና ህወሓት በእነዚህ ቦታዎች ላይ ምን እያሰበ እንደሆነም ተናግረዋል። የህወሓት ቀጣይ ጦርነትስ ምን ይመስላል ለሚለውም ተጠይቀው ምላሽ ሰጥተዋል። የጠቅላይ ሚኒስትሩንም አቋም ተችተዋል። እጅግ እጅግ መሰማት ያለባቸው በርካታ ሚስጥሮችንም ዘርግፈዋል። በዝርዝር የማካፍላችሁ ይሆናል። በሌላ መረጃ አጃይብ በሚያሰኝ መረጃ ህወሓት በታች አርማጭሆ አካባቢ ሰዎችን ወደ ሱዳን እያስወጣ መሆኑም ተዘግቧል። የሚገርመው ነገር በርካታ ብሮችን ለአንድ ሰው እየከፈለ በዛ አካባቢ ያሉ የመንግስት የኬላ ጠባቂዎችና አንዳንድ የቀበሌ አመራሮች፣ የወረዳ አመራሮችን በብር እየደለለ በርካታ አሰልጣኞቹን ወደ ሱዳን እየላከ እንደሆነም ተሰምቷል። እንደውም ሳምሪ ከሚባለው ሱዳን ያለው ኃይል ጋር ሳይቀላቀሉ አልቀረምም ተብሏል። እጅግ አሳዛኝ አስፈሪ መረጃም ነው። በዝርዝር ይህንንም የምንመለከተው ይሆናል። በሌላ መረጃ የተባበሩት አረብ ኤሚሬትስ ለትግራይ እርዳታ ልካለች። ምን ላከች? በዝርዝር የምንመለከተው ይሆናል። በሌላ መረጃ ከአፋር ክልል እንደዚሁ አናብስቶቹ ዛሬም የድል ዜና አሰምተውናል። በአጭሩ ከአፋር ክልል የተሰማውንም የድል ዜና የማካፍላችሁም ይሆናል። በራያና አለማጣ ቆቦ አካባቢ ስቃዩ ቀጥሏል። ህወሓት አሁንም በርካታ ሰዎችን እያፈናቀለ ነው ያለው። ዛሬና ትናንትናም በርካታ ተፈናቃዮች ወደ ቆቦ ገብተዋል። ህወሓት አሁንም በርካታ ትንኮሳዎች እያደረገ ነው። በተለይ አንድ ወሳኝ ቦታ ቆቦና ራያ አካባቢን ለመቆጣጠር ትረዳኛለች ያላትን ቦታ ለመያዝ በርካታ ጥረቶችን እያደረገ እንደሆነም ተሰምቷል። ዝርዝር መረጃዎችን የማሰማችሁ ይሆናል። አብራችሁኝ ከቆያችሁ ይህንና ሌሎች መሰማት ያለባቸው ሀገራዊ መረጃዎችን አካትቻለሁ፣ ትሰሟቸዋላችሁ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀምጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩም። አህመድ ሀበሻም ነኝ። ብርጋደር ጄኔራል ተፈራ ማሞ ዛሬ እጅግ ከባድ ሚስጥሮችን አውጥተዋል። ከኃላፊነት እንዴት እንደተነሱ፣ በአማራ ልዩ ኃይል ላይ ምን አይነት እቅድ እንደታቀደና በራያና ወልቃይት ዙሪያ የታሰቡ ነገሮችንም በዝርዝር አጋልጠዋል። መረጃውን በዝርዝር እንመልከት። ከቀናት በፊት ከአማራ ክልል ልዩ ኃይል አዛዥነት ተነስተው የርዕሰ መስተዳደሩ አማካሪ ተደርገው የተሾሙት ብርጋደር ጄኔራል ተፈራ ማሞ ከኃላፊነት ለመነሳታቸው የአማራ ልዩ ኃይል እንዲደራጅ የማይፈልጉ ያሏቸውን መከላከያ ጄኔራል መኮንኖች ተጠያቂ አድርገዋል። ብርጋደር ጄኔራሉ ከፍትህ መጽሔት ጋር ባደረጉት ቆይታ ተጠያቂ ያደረጓቸው እነዚህ ጄኔራል መኮንኖች ገና ከመጀመሪያው ስንዘጋጅ ይፍረስ ሲሉ የነበሩ፣ አንዳንዶቹ የእኛው ድርጅት አባል የሆኑ የህወሓት አለቅላቂዎች ናቸውም ብለዋቸዋል። ሆኖም እነዚህን አካላት በተመለከተ የግለሰብ ስም አላነሳም ያሉት ብርጋደር ጄኔራል ተፈራ ማሞም የህወሓት ኮርቻ ተሸካሚ ሲሉ የገለጿቸው ግለሰቦች ከ1998 ከ20 ሺህ በላይ አማራ ከመከላከያ ሲባረር መረጃ አቀባይ ነበሩም ብለዋል። እነዚህ አካላት ከኃላፊነታቸው እንዲነሱ እንዲሁም ልዩ ኃይሉ እንዲዳከም በማድረግ ረገድ እጃቸው እንዳለበትም ጠቁመዋል። ብርጋደር ጄኔራል ተፈራ ማሞ ከልዩ ኃይሉ አዛዥነት የተነሱት ፈልገው እንዳልሆነ የገለጹ ሲሆንም ርዕሰ መስተዳደሩ አማካሪነት ሹመትንም እንዳልተቀበሉትና ለአመራሮችም ይህንን ሹመት እንደማይፈልጉት መናገራቸውንም ነው ያመለከቱት። በቃለ ምልልሱ እርሳቸው የልዩ ኃይል አዛዥ ተደርገው ከተሾሙበት ጊዜ አንስቶም የነበረውን ውጊያ ያነሱት ብርጋደር ጄኔራል ተፈራ ማሞም ህወሓት ዳግም ያጠቃል ወይ ተብለው ለቀረበላቸው ጥያቄም በቀደመው ጊዜ ጉዳት ቢደርስበትም ለህዝቡ ደንታ እንደሌለው ገልጸው ለግባቸውና ለፍላጎታቸው የማያደርጉት ነገር የለም ሲሉ መልሰዋል። አያይዘው የእርሱ እንዳልሆነ ያውቁታል ያሏቸውን የወልቃይትና ራያ አካባቢዎችንም ለመያዝ ሲስገበገቡ ውለው ያድራሉም ብለዋል። በሌላ በኩልም ህወሓቶች ሰላም ድርድር የሚሉት የጠቅላይ ሚኒስትር ዶክተር አብይ አህመድ አቋም ስለተረዱ ነው ያሉ ሲሆንም የጠቅላይ ሚኒስትር ዶክተር አብይ አህመድ አቋም አስመልክቶም አሁን አንዱን ትንሽ ቆይቶ ደግሞ ሌላውን ይነካካልን ብለዋል። ጠቅላይ ሚኒስትሩ አንድ አቋም ማራመድ አቅቶታልም ብለዋል። በዚህም በህወሓት በኩል ወደፊት አብይ መሬቶቻችንን ይሰጠናል የሚል ትልቅ እምነት እንዳላቸውም ገልጸዋል። እስካሁንም ያደፈጡት ይህንን ተስፋ አድርገው እንጂ ከመዋጋት አይመለሱም ነበርም ሲሉ አክለዋል። ከዚህ ጋር አገናኝተው ህወሓት ድፍን የትግራይ ህዝብን እያሰለጠነ ነው ያሉት ብርጋዴር ጄኔራሉም ከዚህ በኋላ የሚያደርገው ውጊያ እንደ በፊቱ አንድ ድንበር ይዞ መቆም አይደለም ብለዋል። እንደ ማዕበል ማጥለቅለቅ ነው ሲሉ ግምታቸውን አስቀምጠዋል። በምሳሌነትም ወልቃይትን ትተው በታች በራያ ሰንጥቀው ሊመጡ እንደሚችሉ ጠቁመዋል። እንዲህ አይነቱን ጥቃት የምትመክተው ተፈላጊውን ዝግጅት በማድረግ መሆኑንም ነው ያነሱትም። 10 ቦታ የጥይት ምት ያለብኝ በዛ ክረምት በዱላ ገብቼ ያዋጋሁት ለዝና ወይም ለሌላ አይደለም። አማራን እንበቀላለን ብሎ ፎክሮ የመጣውን ኃይል ለመደምሰስ ነው። ተሳክቶልኛል። እነሱ የፈለጉት ቦታ ላይ መሾም እንደሚችሉት ሁሉ እኔም ይህንን ኃላፊነት እንደማልቀበል ነግሬያቸዋለሁ። ከኃላፊነት የተነሳሁት ዋነኛ ምክንያት የአማራ ልዩ ኃይል እንዳይደራጅ የሚፈልጉ ጄኔራል መኮንኖች በመከላከያ ውስጥ በመኖራቸው ነው። ገና ስንደራጅ ይፍረስ ሲሉ የነበሩ አንዳንዶቹ የእኛው ድርጅት የህወሓት አለቅላቂዎች አሉ። እነዚህ ናቸው ልዩ ኃይሉ እንዳይጠነክርና ክልሉ ለጠላት ተጋላጭ እንዲሆን የሚያደርጉትም ሲሉ ከባዱ ሚስጥር ጄኔራል ተፈራ ማሞ ዘርግፈውታል። በሌላ ዜናም ህወሓት በታች አርማጭሆ አካባቢ ሰዎችን ወደ ሱዳን እያስወጣ መሆኑ ተሰማም። ህወሓት በአማራ ክልል በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ ሳንጃ ቀበሌ ለሚገኙ ድንበር ጠባቂ የጸጥታ አካላት ገንዘብ በመክፈል ሰዎችን ለስልጠና ወደ ሱዳን መላኩ ተዘግቧል። አዲስ ማለዳ ጋዜጣ እንደዘገበውም ህወሓት በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ ሳንጃ ቀበሌ ለሚገኙ ለቀበሌ፣ ለፌዴራል ፖሊስና ለጉምሩክ ድንበር ጠባቂ የጸጥታ አካላት ለአንድ ሰው ከ120 ሺህ ብር በላይ ገንዘብ በመክፈል ከአንድ ሳምንት በፊት ከ60 ሺህ በላይ ሰዎችን ለስልጠና ወደ ሱዳን አስወጥቷልም ተብሏል። ጋዜጣው የአካባቢው ነዋሪዎች ነገሩኝ እንዳለውም ህወሓት ከአንድ ሳምንት በፊት ሰዎችን በሲኖትራክ ጭኖና በታጣቂዎቹ አሳጅቦ ወደ ሱዳን እንዳስወጣና ከኢትዮጵያ የወጡት እነዚህ ሰዎች ጋዜጣው ሱዳን ይገኛሉ ያላቸውና ሳምሪ ብሎ ከጠቀሳቸው ቡድኖች ጋር ሳይቀላቀሉ እንዳልቀሩም ጠቁሟል። ከኢትዮጵያ የወጡት ሰዎች በቅርቡ የኢትዮጵያ መንግስት ጋር ጦርነት ውስጥ ለመግባት ኃይላቸውን አጎልብተው እንመለሳለን፣ ጠብቁን የሚል ዛቻና ማስፈራሪያ በተባባሪዎቻቸው በኩል በየቀኑ እየላኩብን ነው ማለታቸውንም ጨምረው ዘግበዋል። ከተጠቀሱ ሰዎች በተጨማሪም ሌሎች ኃይሎች የውትድርና ስልጠና እንዲያገኙ ወደ ሱዳን ለመላክ ህወሓት የሚያደርገው እንቅስቃሴ እንዳልተገደበና በአርማጭሆ ሳንጃ ቀበሌና በሌሎች ቦታዎች ጭምር ከተባባሪ ግለሰቦች፣ ኃይሎችና የጸጥታ አካላት ጋር እየተመሳጠረ ሰዎችን እያስወጣ ነው ብሏል ጋዜጣው በዘገባውም። የማዕከላዊ ጎንደር ዞን የታች አርማጭሆ ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ሙላቱ ጌቱ ከአንድ ሳምንት በፊት የጸጥታ አካላት ባልተመደቡባቸው ድንበሮች አድርገው ወደ ሱዳን የገቡ ቁጥራቸው ያልታወቀ ሰዎች አሉም ብለዋል። ይሁን እንጂ የተጠቀሰውን ብር ከፍለው የሳንጃ ቀበሌ ጉምሩክ ኬላን አልፈዋል የሚል መረጃ ቢኖራቸውም የመረጃው እውነተኝነት እንዳልተረጋገጠም ጠቁመዋል። ባሳለፍነው ሳምንት ከአካባቢው ነዋሪዎች በደረሳቸው ጥቆማ መሰረትም እንጨት በጫነ ሲኖትራክ ተደብቀው ድንበሩን አቋርጠው ሲያልፉ የነበሩ የኦሮሚያ፣ የደቡብ፣ የሶማሌ ክልል መታወቂያ የያዙ 58 ሰዎች በቁጥጥር ስር እንደዋሉ ኃላፊው አዲስ ማለዳ ላይ ነግረውኛልም ብሏል። የኤርትራ ስደተኞች ነን የሚሉና ሐሰተኛ የሆነ የአዲስ አበባ ከተማ መታወቂያ የያዙ 55 የትግራይ ክልል ወጣቶች የሳንጃን ቀበሌ ጉምሩክ ለማለፍ ጥረት ሲያደርጉ በጸጥታ ኃይሎች ተይዘው ጉዳያቸው በሕግ እየታየ መሆኑን ኃላፊው ነግረውኛልም ብሏል ጋዜጣው። ከአንድ ሳምንት በፊት አንደኛው የጸጥታ አካላት በፍተሻ ወቅት በፈጠሩት ቸልተኝነት ምክንያት ድንበር አልፈው ወደ ሱዳን የገቡ የኤርትራ ስደተኞች መኖራቸውን የታች አርማጭሆ ወረዳ ዋና አስተዳዳሪ ድግስ መለስ ጠቁመዋል። አያይዘውም በተያዘው ዓመት ብቻ የሳንጃ ቀበሌ ድንበር አቋርጠው ሱዳን ሊገቡ የነበሩ ከ600 በላይ የሚሆኑ የአማራ፣ የኦሮሚያና የደቡብ ክልል፣ የሶማሌ ክልል መታወቂያ የያዙና የኤርትራ መታወቂያ የሚጠቀሙ ስደተኞችን በሕግ ቁጥጥር ስር በመዋል ወደ መጡበት አካባቢ እንዲመለሱ አድርገናልም ብለዋል። ድንበር አቋርጠው ወደ ሱዳን ለመግባት ጥረት የሚያደርጉ አካላት አሁንም አሉ የሚሉት ዋና አስተዳዳሪውም ከፌዴራልና ከሌሎች የጸጥታ አካላት ጋር በመሆን የተቀናጀና የቁጥጥር ስራ እየተሰራ መሆኑንም ጠቁመዋል። ሌላ አጭር ከአፋር ክልል በተሰማ መረጃም የአባላ በራህሌ አስፋልት በጀግኖቹ ቁጥጥር ስር ውሏል። የአፋር ህዝባዊ ኃይል በወራሪው ቁጥጥር ስር የነበረውን የአባላ በራህሌ ጥቁር አስፋልት በተደረገው እልህ አስጨራሽ ውጊያ በቁጥጥር ስር አውለውታል። ከዚህ በተጨማሪም ዋሳ ጉቤና አድክሌ የተባሉ ስትራቴጂካዊ ቦታዎችን ተቆጣጥሯል ሲል አህመድ ሐቢብ አልዘርጋው መረጃውን አድርሶናል። በራያ አካባቢ ወደ ተሰሙ መረጃዎች ሳልፍም ህወሓት በራያ አካባቢ ከፍተኛ የሆነ እንግልትና ስቃይ እያደረሰ መሆኑም ተሰምቷል። በተለይ የአማራነት ዘር ያላቸውን ሰዎች እየመረጠ ለከፍተኛ ስቃይ፣ እንግልት እንዲሁም ስደት እየዳረገ እንደሆነም ከስፍራው የመጡልኝ መረጃዎች አመላክተዋል። ከዚህም አካባቢ በርካታ አማራዎች ወደ ቆቦ መፈናቀላቸውን ትናንትና ዛሬ በተለይ በርካታ ተፈናቃዮች ወደ ቆቦ እንደመጡም መረጃዎች እንደዚሁ ደርሰውኛል። ተፈናቃዮቹም ቆቦ ከገቡ በኋላ ሲናገሩ ንብረታቸው እንደተዘረፈና በተለይ ደግሞ ከብቶቻቸው፣ በሬዎቻቸው እየተዘረፉ ለታጣቂዎች ቀለብ እንደሆኑም ተናግረዋል። በተያያዘ መረጃም ህወሓት አላማጣና አካባቢ ላይ በርካታ ኃይሉን መጨመሩና በርካታ ኃይሉን ወደ መረዋና አካባቢ ማንቀሳቀሱንም የመረጃ ምንጮቻችንም ገልጸውልኛል። በተለይም ጃናሞራ ተብላ የምትጠራውን ስትራቴጂክ ቦታ ለመያዝ ትናንትናም ዛሬ ረፋድ ላይም ሙከራ እንዳደረገም ተሰምቷል። ይችን ስትራቴጂካዊ ቦታ ከተቆጣጠረም ቆቦና ራያን ሙሉ በሙሉ ለመቆጣጠር ነገሮች ቀለል ስለሚሉት ይችን ቦታም በአትኩሮት እያያት እንደሆነ ከቦታው የሚመጡ መረጃዎች እያመላከቱ ነው ያሉት። ይህም ተደጋጋሚ ሙከራ በሚሊሻዎች መክሸፉንም የመረጃ ምንጮቻችን አመላክተውኛል። በሌላ ዜናም የተባበሩት አረብ ኤሚሬትስ ወደ ትግራይ ክልል ምግብ እርዳታ ላከች። ሀገሪቱ 35 ቶን ምግብ የጫነ አውሮፕላን ወደ ትግራይ ክልል መዲና መቀሌ በዛሬው ዕለት መላኳን ገልጻለች። በኢትዮጵያ የተባበሩት አረብ ኤሚሬትስ አምባሳደር ሞሐመድ ሳሊህ አልረሺድ የተደረገው የምግብ እርዳታ በትግራይ ክልል ያለውን የሰብአዊ ሁኔታ ለመረዳት ነውም ብለዋል። የተባበሩት አረብ ኤሚሬትስ ድጋፍ የምታደርገው ድጋፍ ለሚሹ ሀገራት ሰብአዊ እርዳታ ለማድረግ ባላት ቁርጠኝነት መሰረት መሆኑንም አምባሳደሩ ገልጸዋል። አምባሳደር ሞሐመድ ሳሊህ ረሺድ የተባበሩት አረብ ኤሚሬትስ ከዓለም የምግብ ፕሮግራም ጋር በመተባበር ባለፈው ዓመት 200 ቶን የአትክልት ዘይት ጨምሮ 300 ቶን እርዳታ ወደ መቀሌ ማድረሷን መግለጻቸውን አልአይን ኒውስም ዘግቧል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት መልካሙን ሁሉ ተመኘውላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።